ባለፉት ጥቂት ዓመታት በተሰጠው ሀገር አቀፍ የ12ኛ ክፍል መልቀቂያ ፈተናዎች ላይ የተማሪዎች ውጤት ማሽቆልቆል እንደታየበት ይነሳል። ትምህርት ቤቶቹ ተማሪዎቻቸውን በአግባቡ አለማብቃት፣ ተማሪዎች ተገቢ የቤተሰብ ክትትልና ድጋፍ አለማግኘትና መሰል ምክንያቶች ለውጤቱ መቀነስ በምክንያትነት ይነሳል። የዘንድሮው የትምህርት ዘመን የመጀመሪያ አጋማሽ መጠናቀቅን ተከትሎም አዲስ ሚዲያ ኔትወርክ የ12ኛ ክፍል መልቀቂያ ፈተና ዝግጅት ምን ይመስላል ሲል በተለያዩ ትምህርት ቤቶች ቅኝት አድርጓል። ቅኝት ባደረገባቸው ትምህርት ቤቶች ውስጥ የሚገኙ ሀገር አቀፍ የ12ኛ ክፍል መልቀቂያ ፈተና ተፈታኝ ተማሪዎችም የተለያዩ ዝግጅቶች እያደረጉ ስለመሆናቸው ተናግረዋል።
ቀን የተማርኳቸውን ትምህርቶች ክለሳ ካደረግኩኝ በኋላ ለ entrance ማጠናቸውን በፕሮግራም schedule አድርጌ፣ ለምሳሌ በአንድ ወር አንድ ትምህርት መጨረስ ካለብኝ እሱን link አድርጌ 9ና 11ን ወይ 10ና 12ን በደንብ አድርጌ ለማጥናት እየሞከርኩኝ ነው እና እያጠናሁኝ ነው።
እስከ ዛሬ የተማርነውን የህይወታችን መሰረት ስለሆነ ካለን የእንቅልፍ ጊዜም ቢሆን እንዲሁም ቤተሰብ የምናግዝ ከሆነ ትንሽ ቀን ስለቀረን ይህን እያነበብን ጊዜያችንን በደንብ እየተጠቀምን ለማንበብ እየሞከርን ነው።
ለምሳሌ እኔ የማጠናበት ዘዴ ሌሊት ነው፣ ማለት ብዙ ሰው ስለማይኖር ጸጥታም ስለሚሆን ምናምን attention ሽን ሰብስበሽ ለማጥናት ይመችሻል። ስለዚህ ሌሊት ቀደም ብዬ ተኛና ከዛ ሌሊት ተነስቼ ደግሞ ወደ በቃ አነጋለሁ ማለት ነው። እንደዛ ነው እያጠናሁ ያለሁት።
እቤት ያነበብነውን ነገር እዚህ ጋር በመጠያየቅ ነው የምናዳብረው። ምክንያቱም እዛ ጋር individually ነው የማነበው። Maybe mistake የምሰራውን ነገር ይኖራል። እዚህ ጋር ደግሞ ጓደኞቼን መጥቼ እነሱን ስጠይቅ፣ እነሱ እኔን ሲጠይቁ እዛ ጋር ያነበብነውን ነገር እናዳብረዋለን። የበለጠ እንድናጠና፣ የበለጠ ውጤታማ እንድንሆን ያደርገናል።
የምንወዳደረው class ውስጥ ካሉ ተማሪዎች ብቻ ሳይሆን በሀገር አቀፍ ደረጃ ስለሆነ የተሻለ ውጤት ለማምጣት እንጥራለን።
ተማሪዎቹ ለፈተና የሚያግዟቸውን ነገሮች በማዘጋጀት እንዲያጠኑ እያገዝናቸው ነው ያሉት የየትምህርት ቤቶቹ መምህራን ከመደበኛው የትምህርት ክፍለ ጊዜ ውጭ ያሉትን ጊዜያት በመጠቀም ለተሻለ ውጤት እንዲዘጋጁ እያደረጉ መሆናቸውን አንስተዋል።
12ኛ ክፍል ላይ specially ትምህርት ቤቱም በአግባቡ ጥያቄዎች ወጥተው worksheet ቅዳሜ ቅዳሜ worksheet ኦችን አዘጋጅተን ተጨማሪ class እንዲማሩ እናደርጋለን። Entrance exam ላይ እናዘጋጃቸዋለን። Entrance exam የተለያዩ አመት entrance exam ኦች በየ department ኡ በጋራ ሆነን አውጥተን እሱን ጥያቄዎች ከ subtopic unit ኡ ጋር እያገናኘን አብረን እየሰራን ያለን።
ወሳኝ ትምህርት ተብለው እንግሊዘኛና ሂሳብ በዛ ዝቅ ያለ ውጤት ብዙ ጊዜ ስለሚመዘገብ፣ ልጆችን በተፈጥሮ ሂሳብ ሲባል የመፍራት ሁኔታ ስላለ በደንብ ገብተውበት ስለማያነቡም ይከብዳልን ብለው ስለሚያስቡ ሊሆን ይችላል። ያንን ውጤት እንደዛ ይሆን የነበረውን ዝቅ ያለ ውጤት የነበረውን የተሻለ እንዲሆን በማሰብ ስትራቴጂ ወርዶ በሁሉም ትምህርት ቤቶች ሂሳብና እንግሊዘኛ የተሻለ ውጤት እንዲያመጡ ነው። በዛም በትምህርት ቤታችን ጥሩ እንቅስቃሴ አለ።
የ2017 ዓመተ ምህረት የ12ኛ ክፍል ተፈታኝ ተማሪዎች ከሌሎች ዓመታት በተለየ መልኩ ጥሩ ውጤት ያመጡ ዘንድ ትምህርት ቤቶቹ እቅድ ነድፈው ወደ ትግበራ መግባታቸውን አስታውቀዋል። የተሻሉ መምህራንን ከመመደብ ባለፈ በሳምንት አንድ ቀን የማካካሻ ክፍለ ጊዜ እንዲኖር መደረጉንም ነው የገለጹት።
ክፍል የሚያስተምር መምህርና tutor የሚሰጥ መምህር የተለያየ ነው። ለምሳሌ tutor ም ሰጥተው class ም ውስጥ እሱ የሚያስተምር ከሆነ፣ worksheet ም እሱ የሚሰራ ከሆነ ትንሽ ልጆቹ ሊለያዩ ስለሚችሉ የተለያየ መምህር እንድንጠቀምና tutor እንድሰጥ አድርገናል ማለት ነው።
ከአምናው አንዳንድ ነገሮችን አይተን የመምህር ምደባ ላይ፣ ለተማሪዎች ያለው awareness ላይ፣ የክፍለ ጊዜ ብክነትን በተመለከተ focus አድርገን የተሻለ specially ደግሞ ለየት ያለው የማጠናከሪያ ትምህርት ቅዳሜ ዘወትር እስከ 6 ሰዓት ተኩል፣ ከ2 ሰዓት እስከ 6 ሰዓት ተኩል እንሰጣለን።
የ12ኛ ክፍል ሀገር አቀፍ መልቀቂያ ፈተና ተፈታኝ ተማሪዎች ያላቸውን ቀሪ ጊዜ በአግባቡ በመጠቀም ለተሻለ ውጤት መትጋት እንዳለባቸውም መምህራኑ አሳስበዋል።